ሰላም ለእናንተ ይሁን። እንዴት ናችሁ? ጌታ የተባረከ ይሁን። ዛሬም ደግሞ የጌታ መልካም ፈቃድ ሆኖ እግዚአብሔር መልእክት ሰጥቶኝ ወደ እናንተ ብቅ ብያለሁ። ስሙ የተባረከ ይሁን። ይሄ መልእክት ትዳራችሁ የሚያምርበትና የሚዋብበት፣ እጮኝነታችሁ የሚደምቅበትና የሚደነቅበት፣ ሕይወታችሁ የሚፈወስበትና ጠላታችሁ ደግሞ የሚፈርስበት መልእክት ነው። ሃሌሉያ። እስካሁን በነበሩት መልእክቶች እንደተጠቀማችሁ ሰምቻለሁ። እግዚአብሔር የተመሰገነ ይሁን። ብዙ አስተያየቶች ሰጥታችሁኛል። ጌታ ይባርካችሁ። ዛሬም እግዚአብሔር ላንቺ መልእክት አለው። ዛሬም እግዚአብሔር ላንተ መልእክት አለው። ዛሬም እግዚአብሔር ለሕይወትህ፣ ለትዳርህ፣ ለቤትህ፣ ለስራህ፣ ለሕይወትሽ፣ ለቤትሽ፣ ለትዳርሽ፣ ለስራሽ መልእክት አለው። ስሙ የተባረከ ይሁን። አስቀድሜ እንደተናገርኩት ዛሬ የማካፍልበት መልእክት ያለማጉረምረም መተራረም በሚል ርዕስ ነው። ያለማጉረምረም መተራረም። ሃሌሉያ። ሰላም ለእናንተ ይሁን። እንዴት ናችሁ? ወደ መልእክቴ ከመግባቴ በፊት ሰላም ልበላችሁና በየመካከሉ ሰላም ማለት አልችልም። ቀጥታ ወደ መልእክቴ እገባለሁ። የጌታን መንፈስም ደግሞ ማቋረጥ አልፈልግም። ሃሌሉያ። ምናልባት የጋብቻ ጥያቄዎች ቢኖሯችሁ በአድራሻዬ በስልኬ ሌላ ጊዜ ልትደውሉልኝ ልትጠይቁ ትችላላችሁ። Counseling አደርጋለሁ። ዛሬ ግን ወደ መልእክቱ ቀጥታ እገባለሁ። ባልና ሚስቶች አብረው ሲኖሩ ሕይወታቸው ያማረ፣ ትዳራቸው ያማረ እንዲሆን አንደኛው ሌላውን ያርማል። እጮኛሞች አብረው ሲኖሩ ማለት አብረው በእጮኝነት ሲቀጥሉ መልካም እጮኛ እንዲሆኑ አንዱ ሌላውን ያርማል። ዛሬ የምናርምበት መንገድ ምን አይነት መሆን አለበት ወይም የምንተራረምበት መንገድ ምን አይነት መሆን አለበት በሚል ርዕስ ነው የማስተምረውና ርዕሱ ያለማጉረምረም መተራረም የሚል ነው። ምክንያቱም አንደኛው ሲያርም ሌላኛው ሰው ይበሳጫል። ተግባራዊ ከማድረግ ይልቅ ጥፋቱን አርሞ ተግባራዊ ከማድረግ ይልቅ በመልካም ሁኔታ ከመነሳት ይልቅ ይበሳጫል አንደኛው ፓርቲ። ለምንድን ነው? የታረመበት መንገድ ወይም እንዲስተካከል የተነገረበት መንገድ ትክክል ስላልሆነ ነው። በሱ ዙሪያ ላይ ነው ዛሬ መናገር የምፈልገው። የመነሻ ጥቅሴ ዘፍጥረት ምዕራፍ 2 ቁጥር 18 እና ገላትያ 6:1 ነው። በጌታ ስም አነባለሁ እሱን። ዘፍጥረት ምዕራፍ 2 ቁጥር 18 ላይ እንደዚህ ይላል። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ይላል። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ይህንን ያለው እግዚአብሔር ነው። ስሙ የተባረከ ይሁን። እንዲሁም ደግሞ ገላትያ 6 ላይ ያለውን ደግሞ የእግዚአብሔርን ቃል አነባለሁ። ገላትያ 6 ላይ ቁጥር 1፣ ወንድሞች ሆይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት ይላል። በየዋሃት መንፈስ አቅኑት ይላል። እነዚህ ሁለቱን ጥቅሶች ሌሎችንም ጥቅሶች አንድ ላይ በመጨመር ከእግዚአብሔር ቃል አብረን እንማራለን ማለት ነው። አንዳንድ ጥያቄዎችን ዛሬ ትምህርቱ የሚመልሰው ጥያቄዎችን ልንገራችሁ። ምን አይነት ምን አይነት ጥያቄዎች የእናንተን ጥያቄዎች ይመልሳል። የመጀመሪያው ባሎች ለሚስቶቻቸው ሳያማክሩ ደብቀው ወይም ተደብቀው የሚያደርጉት ለምንድን ነው የሚለውን ይመልሳል። ለሚስቶቻቸው ሳያማክሩ ተደብቀው፣ አንዳንዶቹ አገር ቤት ሁሉ ሳይቀር ground plus one የሚሰሩ ገጥመውኛል። Counsel ሳረግ ለሚስቶቻቸው ሳይነግሩ። ለምንድን ነው ያልነገሩት? እጮኛሞች ለእጮኛቸው ምንም ነገር ሳይነግሩ በድብቅ የሚቀጥሉት ለምንድን ነው? ይሄንን ጥያቄ የሚመልስ ትምህርት ነው የዛሬው። ሁለተኛው ባሎች ጥፋታቸውን እንዲያርሙ ሚስቶቻቸው ሲነግሯቸው ሙሉ ለሙሉ የማይቀበሉት ለምንድን ነው? ሙሉ ለሙሉ የማይቀበሉት ለምንድን ነው? ይህንም ደግሞ ጥያቄ ይመልሳል የዛሬው ትምህርት። የተሳሳተን የባልና ሚስት የስህተት ማረሚያን መንገድ እንዴት ማረም ይቻላል የሚለውን ጥያቄ ይመልሳል የዛሬው ትምህርት። የተሳሳተን የባልና ሚስት የስህተት ማረሚያ መንገድ እንዴት ማረም ይቻላል? ሚስት ባሏን ታርማለች፣ ባልም ደግሞ ሚስቱን ያርማል። ይሄን ይሄ ልክ አይደለም ቆንጆ፣ ይሄን ይሄ ልክ አይደለም honey ትላለች ይላል። ግን ከመቀበል ይልቅ እነሆ ሰዎች ባልና ሚስቶች የማይታረሙት ለምንድን ነው? ይህን እንመለከታለን። በትንሽ ስህተት ትልቅ ችግር አለመጎተት የሚለውንም ጥያቄ ይመልሳል። በትንሽ ስህተት ትልቅ ችግር እንዳይጎተት ይህንንም ደግሞ ይመልሳል። የበሰሉ ባልና ሚስት ማለት ችግሩ ላይ በአንድ ላይ የሚተኩሱ እንጂ እርስ በርሳቸው የሚተኳኮሱ አይደሉም። የበሰሉ ባልና ሚስት ማለት አብረው አንድ ላይ ወደ ችግሩ የሚተኩሱ ናቸው እንጂ እርስ በርስ የሚተኳኮሱ አይደሉም። እርስ በርስ የምትተኳኮሱ ከሆነ ጮኛሞች ባልና ሚስቶች ብስለት የለም ማለት ነው። መብሰልሰል ብቻ ነው የሚኖረው። ስለዚህ ዛሬ ይህንንም ደግሞ ትምህርት እሰጣለሁ። በባልና ሚስት መካከል አብዛኛውን ጊዜ የሚያርመው ማን ነው? ወይም አራሚውና ታራሚው ማን ነው? እሱን እናያለን። ዛሬ እነዚህን ጥያቄዎች እናያለን፣ መልሳቸውን ማለት ነው እናያለን። ከዛም በኋላ እግዚአብሔር መልካም ነገር ያደርግልናል ማለት ነው። ርዕሴ ያለማጉረምረም መተራረም የሚል ነው። ያለማጉረምረም መተራረም። በትዳር ውስጥ ስንኖር እንከን የሌለው ሰው የለም። ሁሉም ሰው እንከን አለው። እንከን የሌለው እግዚአብሔር ብቻ ነው። ያንን እንከን ለማረም ግን አንደኛው ይነሳል፣ ሌላኛውን ያርማል። ይሄ ጥሩ ነው። ግን ከመታረም ይልቅ የምንማረረው ለምንድን ነው? ለምንድን ነው ተራርመን ወይም ደግሞ ተቀባብለን ትዳራችን በመልካም ማንመራው? እሱን እናያለን። 6 የጋብቻ ዘመኖች አሉ። በእኔ counseling የከፋፈልኳቸው 6 የጋብቻ ዘመኖች አሉ። ከ1 ዓመት እስከ 3 ዓመት ያለው የጋብቻ ጊዜ የክሬምና የአይስክሬም ዘመን የሚባል ነው። በቃ ጣፋጭ ዘመን ነው። ምንም ችግር የለም። የክሬምና አይስክሬም ዘመን። ከ3 ዓመት እስከ 10 ዓመት ያለው የገንፎና የጉንፋን ዘመን የሚባል ነው። ልጆች የሚወለዱበት ነው። ገንፎ የሚበላበት ነው። በዛው ልክ ብዙ ችግር በቀላሉ እንደ ጉንፋን የሚተላለፍበት ነው በባልና ሚስቱ መካከል። ከ10 ዓመት እስከ 20 ዓመት ያለው የጋብቻ ዘመን የኬክና የማላከክ ዘመን የሚባል ነው። አንቺ ነሽ ችግሩ፣ ያንተ ቤተሰቦች ናቸው ችግሩ፣ ያንቺ ቤተሰቦች ናቸው ችግሩ፣ አንተ ነህ ችግሩ የሚል የኬክና የማላከክ ዘመን ጥሩም ነው። እንደገና ደግሞ በዛውም ልክ ደግሞ ጥሩ ያልሆነ ነገር ያለበት ማለት ነው። እና በዚህ ውስጥ እንዴት ነው የምተራረመው? ከ20 ዓመት እስከ 30 ዓመት ያለው የጋብቻ ዘመን የመብሰልና የመብሰልሰል ዘመን የሚባለው ነው። እየበሰሉ ይሄዳሉ፣ እዛው ልክም እየተብሰለሰሉ የሚሄዱበት ነው። ከ30 ዓመት እስከ 50 ዓመት ያለው የጋብቻ ዘመን የደስታና የእልልታ ዘመን የሚባል ነው። ልጆች የሚዳሩበት፣ እልል የሚባልበት፣ ስራ የሚይዙበት፣ ራሳቸውን የሚችሉበት እና ባልና ሚስቶችም ደግሞ በቃ በብዙ መንገድ ራሳቸውን ችለው ሌላውን የሚረዱበት ዘመን ነው። ከ50 ዓመት በላይ ያለው የጋብቻ ዘመን የመቆጨትና የመቆላጨት ዘመን ነው። ወይም የመቆጨትና የመቋጨት ዘመን። ይቆጫሉ። አንዳንድ ድሮ ቢሆን ኖሮ ድሮ ነበረ፣ ድሮ ቀረ፣ ሁሉ ነገር፣ ትዳር ድሮ ቀረ፣ ስራ ድሮ ቀረ፣ ሁሉ ነገር ድሮ ቀረ። አንድ ሰውዬ ዝንብ ራሱ ድሮ ቀረ ብሏል። የድሮ ዝንብ ሲያባርሩት ቶሎ ይሄድ ነበር እሺ ሲሉት፣ የአሁን ዝንብ ፈጣጣ ነው፣ ዝንብ ድሮ ቀረ ብለዋል። ያረጁ ሲሄዱ ሰዎች የሚሉትን ሁሉ አያስተውሉም። እና የመቆጨትና የመቋጨት ዘመን ሁሉ ነገር ድሮ ቀረ። ከዛ የሚቋጩበት ዘመን ነው። ምን ማለት ነው? በቃ የሚሞቱበት ዘመን ነው ማለት ነው። ሰው 50 ዓመት በጋብቻ ከኖረ እድሜው ወደ 85፣ 91 ከዛም በላይ ሊሆን ይችላል ማለት ነው። በእነዚህ የጋብቻ ዘመን ውስጥ እንዴት ነው የምናልፈው? በመተራረም ነው የምናልፈው። አንደኛው ሌላውን በማረም፣ በፍቅር በማረም፣ ያለ ማጉረምረም መተራረም የሚል ነው ርዕሴ። ያለ ማጉረምረም መተራረም። አዲስ አበባ ከተማ ውስጥ አንዳንድ ጊዜ በታክሲ ውስጥ ጥቅሶችን አነባለሁኝ እና የሚገርሙ የታክሲ ውስጥ ጥቅሶች አሉ እና አንዳንዶቹ የሚወደዱ ናቸው፣ አንዳንዶቹ የሚወገዱ ናቸው። እና አንዳንዶቹን አስታውሳለሁኝ። ለምሳሌ ትዕግስት የገነት ቁልፍ ናት የሚል አንብቤያለሁ አንድ ወቅት ላይ። በእርግጥ የገነት ቁልፍ ክርስቶስ ነው፣ ግን አማርኛው ደስ ይላል። ሌላው ሂሳብ ሳይከፍሉ ሀሳብ አይጀምሩ ይላል። ማለት ጥለው ስለሚወርዱ ማለት ነው። ይሄም ጥሩ ነው። ሌላው ግን ጥሩ አይደለው ሰውና ድፎ በትዕዛዝ እንደፋለን የሚለው በጣም ጥሩ አይደለም። እሱ መቼም ድፎ በትዕዛዝ መድፋት ጥሩ ነው። ሰው ግን መድፋት ኃጢአት ነው። ሰው መግደል ኃጢአት ነው። ሌላው በአንድ ጎልና በአንድ ሚስት አትታመን ይላል እና ይሄም ደግሞ ጥሩ አይደለም። በአንድ ጎል አለመታመን ጥሩ ነው። ሁለት ሶስት ማግባት ጎል ማለት ነው። ግን ሚስት ግን እግዚአብሔር ለባል ለወንድ አንድ ሴት፣ ለሚስት ደግሞ ለሴት አንድ ወንድ ነው የፈቀደው። ስለዚህ ከእኔ ትምህርት ጋር ይጋጫል ይሄ። ስለዚህ አንዳንድ የታክሲ ውስጥ ጥቅሶች የሚገርሙ ናቸው። እኔ ልቤን የሳበ ግን የትኛው ነው? ሰው አረም የበዛበት ተክል ነው የሚለው ጥቅስ ነው። ሰው አረም የበዛበት ተክል ነው ይላል። በጣም ነው ይሄ የታክሲ ውስጥ ብቻ ጥቅስ ሆኖ መቅረት የለበትም። በየቦታው መለጠፍ ያለበት ነው ብዬ አሰብኩ። ሰው አረም የበዛበት ነው። ሁሌ እየታረመ ነው የሚኖረው። እየታረመ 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 እስኪሞት ድረስ እየታረመ ነው የሚኖረው። አልታረምም ያለ ደግሞ በጊዜ መሞት ነው፣ አረም ውጦት ማለት ነው። ከባልና ከሚስት ለመሆኑ የሚያርመው ማን ነው ብዬ ይሄን ለማጥናት ሞክሬያለሁ። እኔ በአገልግሎት በዚህ 17 ዓመት የጋብቻ የማማከር ዘመኔ ውስጥ እንዳየሁት ከባልና ከሚስት የሚያርመው ማን ነው? ማን ነው አራሚ? ማን ነው ታራሚ? እስቲ እናንተ መልሱልኝ። እናንተ ቤት ማን ነው አራሚ? ማን ነው ታራሚ? በየቤቱ ማን ነው አራሚ? ማን ነው ታራሚ? እጮኛሞች አብራችሁ በእጮኝነት ዘመን ስትጓዙ ማን ነው የሚያርመው? ማን ነው እሱ የሚታረመው? እኔ ግን እንደደረስኩበት ልንገራችሁ፣ 90% ያህል ከባልና ከሚስት አራሚዋ ሴት ነች። ሴት አራሚ ነች፣ ወንድ ታራሚ ነው። እየታረመ ነው የሚኖረው። እየታረመ ይኸው እኔ አሁን ካገባሁኝ 21 ዓመቴን ደፈንኩ። ይኸው 21 ዓመት ሙሉ እየታረምኩ ነው ያለሁት። ሚስቴ እያረመችኝ፣ መጀመሪያው ዓመት አረመችኝ፣ ሁለተኛው ዓመት፣ 10ኛው ዓመት፣ 20ኛው ዓመት፣ አሁን 21ኛው ዓመት ላይ እየታረምኩ ነው ያለሁት። አሁን ይህንን ቪዲዮ ለእናንተ ከሰጠው በኋላ እሷ ታርመኛለች። አራሚ ነች እሷ። ይሄ ጥሩ ነው፣ ደሞዝ ቀጥል፣ ይሄ ደግሞ ጥሩ አይደለም። እና የሰማ ሰው ይጠቀማል፣ ያልሰማ ሰው ደግሞ አይጠቀምም። በተለይ ደግሞ ሚስቱን የማይሰማ ባል መካሪ የለውም ይባላል። አየህ፣ ከሚስት የቀረበ ማን አለ? እሷን ስማ ስማ። ከባልሽ የቀረበ ማን አለ? እሱን ስሚ። ባሏን የማትሰማ ሚስት መካሪ የላትም ይባላል። ጓደኞች ይኖራሉ፣ ጥሩ ነው። ግን ከሚስት አይበልጡም፣ ከባል አይበልጡም። ሚስት ታርማለች ባሏ። እኔ የምታርምባቸውን አንድ ሶስት መንገዶችን አዘጋጅቻለሁ። ሶስት መንገዶችን እንዲሁ እንደ ምሳሌ እንዲሆን ሚስት የምታርምበትን። ስለዚህ በዚህ ጊዜ ሰምተህ እሺ በሚል መንፈስ ከተቀበል ተጠቃሚ ነው የምትሆነው አንተ ወንድሜ። እኔ የጠቀመኝ ነው የምመክርህ። የመጀመሪያው ሲበላ ታርማለች። ሲበላ ምንድነው እንደዚህ ያፍኮቴ፣ ምንድነው ያፍኮቴ እንደዚህ የምታሰማው? ቀስ ብላ አትበላም ምንድነው ትላለች። በሁለት ጉጪ ወጥረህ እንደገና በእጅ ደግሞ ትጠቀልላለህ እንዴ? ምንድነው? ተው እንጂ ትልቅ ሰው አይደለ እንዴ? ሰው ፊት ስትበላ ራሱ ውጪ እኔ እንጃ እንዳይታዘቡ ተው ትላለች። ታርማለች። ሲበላ ታርማለች። አፍን ከፍታ አትብላ፣ አፍን ክድን አድርገህ ብላ፣ በጨዋ አመጋገብ ብላ ትላለች። ታርማለች። ለምን? የእሱ ውርደት የእሷም ውርደት ስለሆነ። አየህ፣ ያንተ ውርደት የእሷም ውርደት ነው። ያንተ ክብር የእሷም ክብር ነው። ታርማለች። አፍን ክድን አድርገህ ብላ ትላለች። በጮኝነት ጊዜ አብረው ሲኖሩ ሻይ ሲጠጡ ታርማለች። ሻይ ሲጠጣ ሲያደርግ ምንድነው ፉጨት? አካባቢውን እኮ ጠራው። ይሄ የሻይ ፉጨት ምንድነው እንደ ቀነስ አድርገህ ጠጣ እንጂ ትላለች። እንግዲህ የማያውቅ ጮኛ ኦ ኦ ኦ እቺ ገና በጮኝነት እንደዚህ ከሆነችማ በኋላማ ታንገበግበኛለች፣ እኔ ባል ሳልሆን ደባል መሆኔ ነው ይላል እና ቀስ ብሎ ፍሬቻ ሳያሳይ እጥፍ ብሎ ይጠፋል። አይ ተሳስተሃል፣ ጥሩ አራሚ አግኝተህ ነበረ። አየህ፣ ሌላ ሁሉ አያርምህም። ሻይ እየጠጣ ስታፏጭ በውስጡ እየሳቀብህ ነው ሰው ሌላው የሚተው። እሷ ጥሩ አራሚ ነበረች። ስለዚህ አትሽሽ፣ ጥሩ አራሚ እግዚአብሔር አዘጋጅቶልሃል። ታረም፣ ዝም ብለህ ታረም። ጸባይ ካለህ ከ100 90 ታገኛለህ፣ 80 ታገኛለህ፣ 95 ታገኛለህ። ጸባይ ከሌለ ደግሞ 15 ትሰጥሃለች። ስለዚህ ታረም፣ ታርማለች። Good, very good, የ good good እያለች ትሰጣለች ውጤቱን። Excellent ም የሚያገኝ ይኖራል። ጥሩ የሚሰማና የሚስማማ ባል excellent።
እንደኔ አይነት ከሆንክ እኔ excellent ነው የምሰጠኝ ሚስቴ። ለምን? ሚስቴን እሰማለሁ፣ ደግሞም እስማማለሁ። ስማ፣ ስታርም ስማ። ሚስቶች አንዱ ፍቅራቸውን ከሚገልጹበት የፍቅር መግለጫ አንዱ ባላቸውን ማረም ነው። ስህተቱን ማረም፣ ሲያጠፋ ማረም፣ ይሄ ነው። ባልም ደግሞ ፍቅሩን ከሚገልጽበት አንዱ እወድሻለሁ ማለት ብቻ አይደለም፣ ስታርመው በትህትና መታረም ነው። መታረም እሺ ማለት ነው። በሽታ መንፈስ በፊቷ መሆን ነው። ይሄማ የባል የፍቅር መግለጫ መሆን አለበት። እሷ ታርማለች። ውጭ ብዙ አትብላ ትላለች። ከሁለት አንጻር፣ አንደኛው junk ነው ውጭ ያለ food፣ ውጭ ያለ ምግብ፣ ውጭ ብዙ አትብላ፣ እቤት ብላ፣ እቤት ቆንጆ አድርጌ አዘጋጅቼልሃለሁ፣ እቤት ያለው healthy ነው፣ እቤት ብላ ትላለች። ሌላው ደግሞ economy save እንድታረግ ነው። ውጭ አትብላ፣ እዛ ውጭ ሰርታ እዛ ውጭ በልታ ጨረስከው እኮ ሁሉን ነገር ትላለች እና ታርማለች። አንድ ሴት አገልግዬ ስጨርስ እዛ ሀገር ቤት እንደዚህ ብላ ጠየቀችኝ። ፓስተር ደሞዝ፣ የእኔ ባል ምክር ያስፈልገዋል እና አንድ ቀን እንደው ፈቃድ ቢሆን ሁለታችንም አግኘና ምክረን አለች። ምን ነው አልኳት። ውጭ ነው የሚበላው አለች። ውጭ ነው የሚበላው፣ እቤት እኔ ያዘጋጀውለት ምግብ አይበላም። አለመብላቱ ብቻ አይደለም፣ ብዙ ነው አቃቂር የሚያወጣው። ምንድነው ጨው ባይሱዙ ነው እንደ ጭነሽ ያስገባሽው ጨው ይላል። እና በጣም አዝናለሁ። እኔ ደክሜ ሰርቼ ውጭ አይበላም። እና ሌላው ደግሞ ችግር እሱ ውጭ ቁርጥ ቆርጦ ይገባል። እኔ ቤት ውስጥ ቆሎ በላለሁ። አብረን ልንዘልቅ አልቻልንም በሁሉ ነገር። ስለዚህ እንደው ፓስተር ደሞዝ አግኘንና ወይ እኔም ውጭ ቁርጥ አብረን እንድንቆርጥ ወይ አለበለዚያ እሱ ቤት ገብቶ ከኔ ጋር ቆሎ በልተን ውሃ ጠጥተን አብረን ጌታን አመስግነን እንድንኖር ምከረኝ ምከረን አለች። ምን ማለት ነው? ባጭሩ አብሮ መኖር ማለት ነው። አብሮ መሆን ማለት ነው። አብሮ ማድረግ ማለት ነው። እና ታርማለች። ተው ይሄ አይሁን ትላለች፣ ታርማለች። አንዳንድ ወንድ ደግሞ እኔ እኮ ወንድ ነኝ፣ እኔ እኮ ትልቅ ሰው ነኝ፣ ልጅ አይደለሁም። ምንድን ነው ህፃን ይመስል እንደዚህ የምትከታተይ የምታረሚኝ ይላል። ህፃን ይመስል። ታዲያ እኮ እንደ ልጅ ነው አይደል? Baby ለምን እንባባላለን ታዲያ? Baby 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 ለምን እንባባላለን? እንደ ልጅም እኮ ነው treat የምንደረገው። ሚስት ባሏ እንደ ልጅ ነው treat የምታደርገው። ጥሩ ነው። ባል ሚስቱን እንደ ልጅ treat፣ baby፣ honey የምንባባለው ታዲያ ለምንድን ነው? እንደ ልጅ treat እኮ ስለምንፈልግ ነው። ስለዚህ እኔ ልጅ አይደለሁም አዋቂ ነኝ አትበል። ሚስት ስታርምህ baby ስትልህ ደስ እንደሚል ሁሉ እርማቷንም ተቀበል። ታርማለች። ሲለብስ ታርማለች። ሲለብስ ይሄ ኮት ከዚህ ሸሚዝ ጋር አይሄድም፣ ይሄ ክራባት ከዚህ ኮት ጋር፣ ከዚህ ሱሪ ጋር፣ ከዚህ ሸሚዝ ጋር አይሄድም ትላለች። አይሄድም ትላለች። እኔ ባገባው እስከ 6 ወር ድረስ ትንሽ ከባለቤቴ ጋር አጋጭ ነበር። ለምን? እምለብሰውን ሁሉ አይሄድም ነው የምትለው። አይሄድም ደሞዝ አውልቅ፣ ታርመኛለች። አይሄድም። እንዴት ይሄ ከዚህ ጋር ይሄዳል? እንዴት ይሄ አረንጓዴው ከቢጫው ጋር ይሄዳል? አይሄድም። ይሄ ሸሚዝ ከዚህ ክራባት ጋር አይሄድም። ይሄ ሱሪ ከዚህ ሸሚዝ ጋር ከዚህ ኮት ጋር አይሄድም። ይሄ ሹራብ ከዚህ ጋር አይሄድም። ኮፍያው ሳይቀር አይሄድም ነው የሚባለው። እና እንደዚህ ብዬ አሰብኩ አንድ ቀን፣ እጉድ ለካ እንደው እኔ ከማግባቴ በፊት እንደው የማይሄደውን ሁሉ ሳስኬደው ኖራለሁኝ አልኩኝ። በቃ የማይሄደውን ሁሉ አንቺን የሰጠኝ እግዚአብሔር የተባረከ ይሁን ብዬ ከዛ እርማቷን ተቀብዬ በእሷ መሰረት እየለበስኩ ስወጣ በጣም ጥሩ ሆነ፣ ጥሩ ሆነ። ችግሩ ምንድን ነው? አንዳንድ ጊዜ 15 ደቂቃ የሚሆን 20 ደቂቃ 30 ደቂቃ ለብሼ ከጨረስኩ በኋላ ብዙ ጊዜ ከፈጀው በኋላ ነው አይሄድም የምትለኝ እሷ። እንደገና ሌላ ጊዜ ማጥፋት። ስለዚህ ዘዴ ዘየድኩኝ። ምን አደረግኩኝ? ምንም ከመልበሴ በፊት ሸሚዙንም ኮቱንም ሱሪውንም ክረባቱንም ሁሉንም ሰብስቤ ያመጣና ወደ እሷ honey ይሄ ይሄዳል ልለብሰው ነው እላለሁ። እና ይሄዳል ካለች እኔም ለብሼ እሄዳለሁ። አይሄድም ካለች ደግሞ እቀይራለሁ። እና ተጠቃሚ ነኝ። አንድ ቀን ግን ቸኩዬ ረፍዶብኝ እሷ እንደተናገረች ቀይር ስትለኝ ሳልቀይር ሄድኩኝ። እና አንድ ሰውዬ በር ላይ ያገኘኝና እንዴ ፓስተር ደሞዝ ደህና ነው? ደህና። ምን ነው ዛሬ ደግሞ አለባበስ ምን መስልሃል አለኝ። ምን ነው አልኩት። ሞሰበ ወርቅ መስልሃል አለኝ። እባክህ ቤትም ተነግሮኝ ነበረ። ሞሰበ ወርቅ መስልሃል አለኝ። አዎ ቤትም ተነግሮኝ ነበር። አዎ እቤት የሚነገረንን ካስተካከልን ቀኑ ሁሉ ሰላም ይሆናል።
ሲለብስ ታርማለች፣ ታርማለች። ይሄ ከዚህ ጋር አይሄድም ትላለች። ይሄ ከዚህ ጋር አይሄድም። ልብስህን እዚህ ቦታ አስቀምጥ፣ እዚህ ቦታ ነው ሱሪ፣ እዚህ ቦታ ነው ሸሚዝ፣ እዚህ ቦታ ነው ኮት የሚቀመጠው። እዚህ ታርማለች። ቤት ውስጥም ታርማለች። አንዳንድ ባል ከቤት ገና ቤት ሲገባ ከበር ጀምሮ ልብሱን እያወለቀ እስከ መኝታ ቤት ይሄዳል። በር ላይ ካልሲውን ያወልቃል፣ ጫማውን ያወልቃል፣ ጎን ለጎን ያስቀምጣል፣ ሸሚዙን ያወልቃል፣ የሆነ ቦታ ይጥላል። የሆነ ቦታ ደግሞ ኮቱን ያወልቅና ያስቀምጣል እዚያ ሶፋው ላይ። የሆነ ቦታ ደግሞ ሱሪውን ያስቀምጣል። ጠቅላላ ቤቱን ቡቲክ አስመስሎት መኝታ ቤት ሲደርስ ራቁቱን ይደርሳል። እና እሷ በጣም ታዝናለች። ምን አይነት ሰው ነህ አንተ? ልብስን በየቦታው ቤቱን እኮ ቡቲክ አስመሰልከው፣ እንዴት ትበታትናል? በዚህ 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 ቦታ ቆሻሻውን ቆሻሻ ቦታ፣ ደግሞ ጥሩውን ልብስ ጥሩ ቦታ አስቀምጥ ብላ ታርማለች። መስማት ነው ያለብን። ራሱ የፀጉርህን style ታርማለች። ፀጉርህን እንደዚህ አድርገህ አበጥር፣ ፀጉርህን እንደዚህ አድርገህ አስተካከል፣ ጺምህን እንደዚህ አድርገህ ተስተካከል፣ ኦ አርገው ወይ ደግሞ አጥፋው ጠቅላላ ብላ ታርማለች። ሁሉን ነገር ታርማለች። ለምን? እንድታምርላት፣ እንድታምርላት ነው። ከሰማህ ትጠቀማለህ፣ ካልሰማህ መጠቋቆሚያ ትሆናለህ። ስለዚህ ስማ፣ ሚስትን መስማት መልካም ነው። መስማት ጥሩ ነው። ሲነዳ ታርማለች። መኪና ሲነዳ ታርማለች። ቀስ በል፣ እነሆ ቀዩን መብራት እኮ ልትጥሰው እኮ ነው። ቀይ እኮ ነው የበራው። ቀስ በል ትላለች፣ ታርማለች። ቀስ በል ትላለች። ቀዩን ልጥሰው ነው ትላለች። ብዙ ጊዜ ከትራፊክ መብራት እኔ የምወደው አረንጓዴውን ነው። ለምን? ሂድ ስለሚል። ግን የማንወደው ደግሞ ቀዩን ነው። ግን የሚያድነን ቀዩ እኮ ነው። ከሞት የሚያድን ቀዩ ነው። ቀስ በል፣ አትሂድ፣ ሞት አለ፣ ቁም የሚለው ቀዩ ነው። ሚስት እንደ ቀይ መብራት ናት። አንዳንዴ አይሆንም ትላለች። አይሆንም፣ በዚህ ከሄድክ ሞት አለ፣ በዚህ ከሄድክ ህይወት አለ። No፣ ይሄን ካደረግ ጥሩ ነው፣ ያን ካደረግ ጥሩ አይደለም። No፣ ይሄንን ብትነግድ ጥሩ ነው፣ ያንን ባትነግድ ጥሩ ነው። No ትላለች። እና መስማት ጥሩ ነው። ከእግዚአብሔር ቃል ጋር የማይጋጭ እስከሆነ ድረስ፣ ለቤታችሁ የሚጠቅም እስከሆነ ድረስ ሚስትህን ስማ። ስትነዳ ታርማለች። ቀስ በል ትላለች። የኔ ሚስት በዚህ ጎበዝ ናት። ማረም ነው ስራዋ። በቃ መኪና እየነዳው ሲሄድ ወደ መስሪያ ቤታችን እዛ ሀገር ቤት እያለሁኝ እነሆ መንገድ ላይ በቃ ገባልህ ነው፣ ገባልህ ነው፣ የማይገባ የለም። በቃ ገባልህ ነው። ሰው ገባልህ፣ እንስሳ ገባልህ፣ መኪና ገባልህ፣ ገባልህ ነው። እኔስ አስወጥቼዋለሁ፣ አስወጥቼዋለሁ፣ አስወጥቼዋለሁ እያልኩ ነው የምሄደው። አስወጥቼዋለሁ፣ የኔ ቆንጆ ገብቶ ነበር አስወጣሁት፣ ወይም ራሴ ወጣሁ አይዞሽ እያልኩ ነው የምሄደው። በቃ ገባልህ ነው ባጭሩ። መንገድ ትራንስፖርት መንጃ ፈቃድ ሰጠኝ እንጂ መኪናውንም እኔንም የምትነዳን አንድ ላይ እሷው ነች። ገባልህ ነው በቃ። መሪውን እኔ ይዣለሁ፣ እሷ ነች። በቃ ገባልህ፣ ተጠንቀቅ ነው ገባልህ። አንዳንድ ይሄ ነገር እንደው እረፍት እንዳገኝልና መጽሐፍ ሰጣታለሁኝ። እስቲ ይህን መጽሐፍ አንብቢልኝ ቢሮ እስክንደርስ ድረስ እላታለሁ። ክድን ታረግና ቤት አነብልሃለሁ ትላለች። አሁንማ ስራ ላይ ነኝ እየነዳሁ ነው ማለቷ ነው። እየነዳሁ ነው ከአንተ ጋር እያረምኩ ነው፣ አረም ላይ ነኝ። ገባልህ ነው ገባልህ፣ ገባልህ። አንድ ሰው እያስታውሳለሁ፣ ኮሎኔል ናቸው እና ከሚስታቸው ጋራ ወደ መስሪያ ቤት ሲሄዱ የትራንስፖርት ችግር ነበርና ከሰፈር ሲወጡ ሁለት ሰዎችን ከኋላ ጭነው ራይድ ሰጥተው ይሄዳሉ። እና ሚስታቸው ልክ እንደኔ ሚስት ገባልህ ነው የምትለው። ገባልህ ኮሎኔል አይተዋል፣ ኮሎኔል ገባልህ እኮ መኪናው ገባልህ፣ ውሻው ገባልህ፣ አህያው ገባልህ፣ ልጁ ገባልህ፣ ገባልህ ነው የምትለው። ኮሎኔል ትዕግስታቸው አልቆ መኪናውን ዳር አወጡና አቆሙና ዘለው ከኋላ ከጫኗቸው ሰዎች ጋር ሶስተኛውን ተቀመጡና እንዲህ አሉ፣ ንጂው አንቺ አሉ። ንጂው አንቺ በቃ ከኋላ ቁጭ አሉ። መንጃ ፈቃድ የያዝኩት እኔ ነኝ ወይስ አንቺ ነሽ? ንጂው በቃ። ከዛም በኋላ ከኋላ ያሉ ሰዎች ረፈደባቸው ስራ። ኧረ እባክህ እንደው ኮሎኔል እንደው እባክዎ እንደው ረፈደብን፣ እኛም ወይ ታክሲ እንዳንይዝ አጓጉል ቦታ ላይ ነው ያለነው። እንደው እባክዎ እንደው እነ እትዬ አማረችም አይናገሩ፣ ወይዘሮ አማረች አይናገሩ፣ እንደው እባክዎ ተብሎ ወይዘሮ አማረችም እንዳይናገሩ ኮሎኔልም ተለምነው ወደ መሪው መጡና መንዳት ጀመሩ። ግን ወይዘሮ አማረች መቼ ዝም ይላሉ? እንዳይናገሩ ተብለዋል። ግን ምን ይላሉ? ይላሉ ወይዘሮ አማረች። የሚሻለው ምንድነው? Motive ዋን ማየት ነው። ለምንድን ነው እንደዚህ የምትለው? አንድ ሰው በእኛ ሀገር ሕግ ሰው ከገደለ 15 ዓመት ይታሰራል። ምን ማለቷ ነው? ሚስት ባሏን ተጠንቀቅ፣ ገባልህ፣ አደራን ቀስበል የምትለው? እነሆ ሰው ገድሎ ባሌ 15 ዓመት ከማጣው ልጆች አባት አልባ ከሚሆኑ ልጠብቀው አጠገቡ ልሁን ብላ ነው። ስለዚህ አንደበቷን አፏን ሳይሆን motive ዋን ተመልከት፣ ልቧን ተመልከት። አስባልህ ነው፣ ከክፋት እየጠበቀች ነው። ስለዚህ ስታርም ስማ፣ ስታርም ስማ። አንዳንድ ጊዜ አብራችሁ እየሄዳችሁ በመኪና ከፊት ለፊት ያለው መኪና ቀስ በል ልትገጨው እኮ ነው ትላለች። ቀስ በል እንጂ ደረስክበት እኮ ትላለች። ለምን እንደው ታውቃላችሁ? በሳይንስ እንደተረጋገጠው ከወንድ ይልቅ የሴቶች አይን አቅርቦ ያሳያል ይባላል። ነገሮችን አቅርቦ bold አድርጎ አጉልቶ ያሳያል ይባላል። ለዚህ ነው ገጨው እኮ ከፊት ያለው መኪና የምትለው አይኗ አቅርቦ አሳይቷት ነው። ስለዚህ ማለት ያለበት አይ አልገጨሁትም የኔ ቆንጆ፣ አይንሽ አቅርቦት ነው አይደል? ችግር የለም ገብቶኛል፣ አይንሽ ነው አቀረበው፣ ስለዚህ ምንም ችግር የለም ብለህ ነው መሄድ ያለብህ። ታርማለች። አንድ ባል እንደዚህ አለ፣ አንቺ ምን አለ ብትተይኝ፣ መኪና እየነዳው ባጨቀጭቀኝ፣ እኔ እኮ ትልቅ ሰው ነኝ። ደግሞ እኮ እኔ ከ14 ዓመት ጀምሬ ነው አባቴ መኪና ሲያስነዳኝ የለመደው፣ ብዙ ልምድ ያለኝ ሰው እኮ ነኝ አለ። እንግዲህ በዚህ ታምና አምና ዝም ትላለች ብሎ ነው ጭራሽ እሷ ባሰባት። ለካ አባት ናቸው ከልጅነት ጀምሮ አበላሽተው ያሳደጉ አለችው። ከልጅነት ጀምሮ የሚሻለው ምንድን ነው? እሺ ነው። እሺ ሰምቻለሁ የኔ ቆንጆ ማለት ነው። ሰምቻለሁ። ከፊት ያለው መኪና ልትገጨው ነው፣ አቅርቦ አሳየሽው። አልገጨውም የኔ ቆንጆ፣ አርቀዋለሁ ወይም እኔ እርቃለሁ ነው ማለት ያለብህ። ተስማማ። ከማጉረምረም መተራረም፣ ያለ ማጉረምረም መተራረም። ስታርም ስማ፣ ሚስት ስታርም ስማ፣ ባልሽ ሲያርምሽ ስሚ። አንዳንድ ባሎች ሚስታቸውን ያርማሉ፣ ጎበዞች ናቸው። አብዛኛው ባል አርማለሁ ብሎ መልሶ የሚታረም ሌላ አጀንዳ ወይም ሌላ አረም ያስነሳል፣ አዲስ አረም። ግን አንዳንድ ባሎች አሉ ጎበዞች የሚያርሙ እና ባልሽ ሲያርምሽ ስሚ፣ አንቺ ሲያርም ስሚ። ታዲያ ለምንድን ነው ወደዚህ ነጥብ ነው የምመጣው እንግዲህ አሁን። ታዲያ ለምንድን ነው ባሎች ሚስቶቻቸው ሲያርሟቸው የማይሰሙት? የመጀመሪያው ሚስት አብዛኛውን ጊዜ የምታርምበት ማረሚያ መንገድ የተሳሳተ በመሆኑ ነው። ዛሬ የተሳሳተን የስህተት ማረሚያን መንገድ እናርማለን። ምንድን ነው የምታርመው? በቁጣ ነው። ብዙ ወንዶችን ጠይቄያለሁ። ሚስትህን ያላማከርከው ይህን ጉዳይ ለምንድን ነው ስል ኦ ኦ ኦ ትቆጣለች። እሷ ገና ሲጀምር ትቆጣለች። ስለዚህ ጎመን በጤና ሳላማክር በስውር ባደርግ ይሻላል ይሉኛል። ለምን ትቆጣላችሁ እህቶች? ይህን ቪዲዮ የምትሰሙ፣ ይህን ቪዲዮ የምትከተሉ እህቶቼ ቤታችሁ ያማረ እንዲሆን፣ ትዳራችሁ ያማረ እንዲሆን አትቆጡ፣ አትቆጡ። መጽሐፍ ቅዱስ የሚለውን ተመልከቱ። ገላትያ ምዕራፍ 6 ቅድም መጀመሪያ ላይ የተነሳንበትን ክፍል ተመልከቱ። የእግዚአብሔር ቃል የሚለውን ገላትያ ምዕራፍ 6 ላይ ቁጥር 1 ወንድሞች ሆይ ወይም እህቶች ሆይ ሰው በማናቸውም በደል ስንኳ ቢገኝ፣ በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። የዋሃት መንፈስ የሚለው gentle spirit ይላል። በየዋሃት መንፈስ gentle በሆነ spirit አቅኑት፣ በትህትና አቅኑት ነው የሚለው። በትህትና ስንመክር ተመካሪው ሰውዬ ይመለሳል። ተመካሪው ሰውዬ ሐሳቡን ይቀይራል። ለካ ልክ አይደለም ተሳስቻለሁኝ ይላል። ግን በቁጣ ከሆነ ከመታረም ይልቅ ወደ መማረር ይገባል ሰውየው። ስለዚህ አትቆጡ፣ አትቆጡ እህቶች አትቆጡ። አይነው አውቃለሁ መጽሐፍ ቅዱስ ተቆጡ ይላል።
ግን የእናንተ ቁጣ ከዛ ከኤፌሶን 4 ጋር መቼ ሄደ እንዴ? አልሄደም ከሱ ጋር። በጣም እኮ እህቶች ሲቆጡ በጠቅላላ በቃ የሰውየውን ሁሉን ነገር ድፍርስ አድርገው አበላሽተው ነው የሚቆጡት። በቃ አይደለም። በትንሽ ችግር ትልቅ ችግር አትጎትቱ፣ አትጎትቱ፣ አትቆጡ። ቁጣ የእግዚአብሔርን ጽድቅ አይሰራም ይላል መጽሐፍ ቅዱስ በያዕቆብ 1:19 እና 20 ላይ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል። እንዲሁም ደግሞ በቆላስይስ ምዕራፍ 4 ቁጥር 6 ላይ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። ንግግራችሁ ሁል ጊዜ የግድ ከባል ጋር ብቻ አይደለም፣ ከሚስት ጋር ብቻ አይደለም፣ በመስሪያ ቤት አብረን ስንሰራ፣ በየትኛውም ቦታ በቤተ ክርስቲያን ስናገለግል ከሁሉ ጋር ንግግራችሁ በጸጋ በጨው የተቀመመ ይሁን ይላል። ይቅርታ አድርጉልኝ። አንዳንድ ሰዎች በጨው አይደለም የሚቀምሙት፣ በበርበሬ ነው የሚቀምሙት። ከገባ በኋላ ያቃጥላል። ምን ለማለት ፈልጋ ነው እንደዚህ ያለችኝ ብሎ ሰውየው ሲቃጠል ያድራል። ምን ለማለት ፈልጎ ነው እንደዚህ ያለኝ ብላ ስትቃጠል ስታር ታድራለች። ስለዚህ በበርበሬ አትቀምሙ። በጨው ነው የታዘዝነው እንጂ በበርበሬ አይደለም። ንግግራችሁ በጸጋ በጨው የተቀመመ ይሁን፣ ሌላው ሰው ሲሰማው መልካም ምላሽ የሚሰጥ የሚፈውስ ይሁን ነው የሚለው መጽሐፍ ቅዱስ። በምሳሌ ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ምሳሌ ምዕራፍ 15 ከቁጥር 1 ጀምሮ ያለውን አነባለሁ። በጣም ነው ልቤን የሚነካኝ። እንደዚህ ይላል፣ የለዘበች መልስ ቁጣን ትመልሳለች፣ ሸካራ ቃል ግን ቁጣን ታስነሳለች። የጠቢባን ምላስ ዕውቀትን ያሳምራል፣ የሰነፎች አፍ ግን ስንፍናን ያፈልቃል። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችና ደጎችን ይመለከታሉ። ፈዋሽ ምላስ የሕይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል ይላል። ከዚህ እግዚአብሔር ይጠብቃችሁ። ጠማማ ምላስ፣ ሻካራ ቃል፣ ሻካራ ምላስ፣ ይሄ ንግግርን ማለት ነው እንጂ ከምላስ ጋር physically አይደለም። ንግግርን ማለት ነው። በአማርኛም አንድ አባባል አለ። ምላስ አጥንት የለውም ወገብ ግን ይሰብራል ይባላል። ምላስ አጥንት የለውም ወገብ ግን ይሰብራል ይባላል። አንድ ሴትዮ እንደዚህ አለችኝ፣ ፓስተር አንድ ጊዜ ጮኬ ብናገረው አንድ ወር አኮረፈኝ ብላኛለች። አንድ ጊዜ ጮኬ ብናገረው፣ ጮኬ ተቆጥቼ ብናገረው፣ ጮክ ብዬ ብናገረው አንድ ወር አኮረፈኝ ብላለች። እኔ እንደዚህ አልኳት፣ ጠመንጃም እኮ አንዴ ጮሆ ነው ሰው የሚገለው አልኳት። አንዴ ጮሆ፣ አንድ ጩኸት ይበቃል። መጀመሪያውኑ መጮህ አያስፈልግም፣ መቆጣት አያስፈልግም። ያለ ማጉረምረም መተራረም። ደግሞ እኮ አረም ለማረም ቆሞ አይታረምም፣ ዝቅ ብሎ ነው፣ በርከክ ብሎ ነው አረም የሚታረመው። Physically እንዲሁ ስናይ እኔ የገበሬ ልጅ ነኝ። አረም የምታረመው ዝቅ ብሎ ነው፣ ጎንበስ ብሎ ነው፣ በርከክ ብሎ ነው እንጂ ግትር ብሎ አይደለም። አረሙ የት ይገኛል? ዝቅ በል። ስታርም ዝቅ በይ፣ ስታርም ዝቅ በል፣ ትሁት ሁን። በትህትና gentle spirit ይላል ገላትያ ላይ። በ gentle spirit ተራረሙ። ያን ጊዜ ትዳራችሁ የቀና ይሆናል። ያን ጊዜ ቤታችሁ የፍስሐ ቤት እንጂ የፍዳ ቤት አይሆንም። በ gentle spirit ተራረሙ። አንዳንድ ቃላትን አትጠቀሙ። ለምሳሌ ሁልጊዜ አይገባህም አንተ አትበዩ። እንዴ ሁልጊዜ እኮ አይደለም፣ ዛሬ አይደል እንዴ ያልገባው? እንዴት ሁልጊዜ ሁልጊዜ የሚል ቃል ትዳርን ያፈርሳል፣ ቤትን ያፈርሳል። ሁልጊዜ አይገባህም፣ ሁልጊዜ ችግር አለብህ አትበዩ። ሁልጊዜ ችግር አለብሽ አንቺ፣ ሁልጊዜ ይሄ system ኡ አይገባሽም አትበላት። አስረዳት። Gentle በሆነ spirit አስረዳት። ሰው አይደለች እንዴ? ይገባታል። ደግሞ የእግዚአብሔር መንፈስ ያለባት ሴት ነች፣ ያለበት ሰው ነው፣ ይገባዋል። ሁልጊዜ አይገባህም አትበዩ። በተለይ publicly በሰው ፊት አትቆጩ። በሰው ፊት ባሏን የምትቆጣ ሴት፣ በሰው ፊት ሚስቱን የሚቆጣ ወንድ እስከ ወዳኛው ድረስ መቆራረጣቸው ነው። No፣ ከተቆጣሽው እቤት ተቆጭ። ለዛውም ቀስ ብለሽ gentle በሆነ spirit ከተቆጣሃት እቤት ተቆጣ። ለምን ሁል ጊዜ ሰዎች እንደዛ ይመስላቸዋል። አደባባይ ተቆጣችሁ ቤት ስትገቡ ልትታረቁ ትችላላችሁ። ግን ሰዎቹ ጋር ግን ያለው መታሰቢያ መልካም አይደለም። ስለዚህም ሰው ፊት አትቆጩ። አንቺ ባልሽን መካሪ ነሽ እንጂ ችግር ውስጥ ነካሪ አይደለሽም።
የባልሽ መካሪ ነሽ አንቺ። ይኸው ከ90% በላይ በእኔ ጥናት ሴት አራሚ ነች፣ ባሏን ታርማለች። ስታርሚ መካሪው ነሽ አንቺ። You are a counselor of your husband። አንቺ የባልሽ አማካሪ ነሽ፣ መካሪ ነሽ እንጂ ችግር ውስጥ ነካሪ አይደለሽ። አንዳንድ ወንድ መንገድ ላይ ብቻውን እያወራ ለምን ይሄዳል ብዬ አጥንቻለሁ። ሰው ሞባይል እያወራ ይሄዳል። እሱ ብቻውን ለምንድን ነው የሚያወራው? በቤት ውስጥ እሷ አንገብግባው አርገብግባው ነው። ብቻውን እያወራ ይሄዳል። ብቻውን። አንዳንድ ሴቶች ፊታቸው ላይ የወጣው ማዳት ከየት መጣ ቢባል ቀስቱ ወስዶ ቀጥታ የሚያመለክተው ሰውየው ላይ ነው። እሱ ነው እንደዚህ ያደርጋት፣ እያቃጠላት ውስጥ ውስጧን እርር ድብን እያለች ገመናዬን ለማን ልንገር ለማንም አልነግርም እያለች። እግዚአብሔር ይድረስልሽ ወገኖቼ። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ስታርሚው በትክክለኛ መንገድ አርሚው፣ በቁጣ አታርሚው። የተሳሳተ የእርማት መንገድን ዛሬ እናርማለን። የተሳሳተ የእርማት መንገድ ቁጣ ነው። የተሳሳተ የእርማት መንገድ no። ለምሳሌ ማታ ከመተኛትሽ በፊት አንድ ማስታወቂያ ለሱ ተናግረሽ ልተኝ ትችያለሽ። እንደዚህ የሚል፣ የተረፉ ምግቦችን ፍሪጅ ውስጥ አስገብተህ ተኛ የሚል። እሱ ደግሞ ቴሌቪዥን ሲያይ፣ ኮምፒውተርን ሲጎረጉር፣ cellphone ን ሲጎረጉር ምን ሲል ረስቶት ከዛም በኋላ ልክ ሲደክመው ቴሌቪዥን ማነው ፍሪጅ ውስጥ አስገባ የተባለውን ዕቃ ሳያስገባ የተረፈ ምግብ ማለት ነው፣ ቀጥታ ይተኛል። ጠዋት ሲነሳ አንቺ እዛው ጠረጴዛ ላይ አፉ እንደከፈተ አግኝተሸዋል። እንዴት ነው የምታረሚው? አንዳንድ ሴቶች እንደዚህ ነው፣ ለምንድን ነው ያላስገባው? አንተ ወንድሜ አትሰማኝም፣ እኔን መስሚያ ተደፍኗል። ሀሳብህ ሁሉ ኮምፒውተር ላይ ነው። መስሚያ ተደፍኗል። መስሚያው መቼ ተደፈነ? መስሚያ ተደፍኗል። ሀሳብህ ኮምፒውተር ላይ ነው። ሀሳብህ ውጭ ነው። ሀሳብህ ስራ ላይ ነው። እኔን አትሰማኝም። መስሚያ ተደፍኗል። ምግቡን ለምንድን ነው ያ የተረፈ ምግብ በቃ ወይ መድፋት ነው። ሰውየውን በነገር ከማልፋት ይልቅ ምግቡን መድፋት ይሻላል ወይ? በቃ ቆሽሿል ማለት በቃ ተበላሽቷል። ስለዚህ የማረሚያው መንገድ እንደዚህ ነው መሆን ያለበት። አንዳንድ ብልህ ሴቶች የሚያደርጉት ያዩና ኦ ማታ የተረፉ ምግቦችን ፍሪጅ ውስጥ አስገባ ብዬ ነበረ፣ honey አላስገባሃቸውም። It's okay። እኔም ማታ ስነግርህ ድካም ላይ ነበርክ። እኔም ማስገባት እችል ነበረ። እኔም ጥፋተኛ ነኝ። ለማንኛውም ትምህርት አግኝተናል። ለመሆኑ አሁን ቁርስ ምን ልስራልህ? ጨጨብሳ ወይስ ገንፎ? ምን ልስራልህ የኔ ቆንጆ ብትዩ በቃ ሰውየው የህሊና ወቀሳ ውስጥ ገብቶ ማታ እንኳን የተረፈ ምግብ ያልተረፈውን ሁሉ ሰብስቦ ነው ፍሪጅ ውስጥ የሚያስገባው። ምናልባት ቦርሳሽን ሁሉ ጠዋት እንዳታገኙ ፍሪጅ ውስጥ ማሰብ አለብሽ። ሰውየው ሁሉን ዕቃ ሰብስቦ የሚያስገባው ለምን? የምታርሚበት መንገድ በጣም የሚያስደስት ነው። እንዴ ማታ ምግቡን አስገባ ብዬ ነበር አላስገባም። It's okay፣ ደክሞ ነበር፣ እኔም ጠርጥሬያለሁ፣ እኔም ማስገባት እችል ነበረ። It's okay። ለመሆኑ አሁን ምን ቁርስ ልስራልህ፣ ገንፎ ወይስ ጨጨብሳ የኔ ቆንጆ ብትይው አለቀ። ይሄ መልካም የማረሚያ መንገድ ነው። ሌሎችንም ነገሮች ሁሉ መጽሐፍ ቅዱስ አንደኛ ጴጥሮስ 3 ከ1 እስከ 2 ያለውን አነባለን። አንደኛ ጴጥሮስ 3 ከ1 እስከ 2። አንዳንድ ሰዎች ለትምህርት የማይታዘዙ ባሎች ቢኖሩ ምን ማድረግ እንዳለባችሁ ሴቶች የእግዚአብሔር ቃል የሚለውን ስሙ። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለው ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻችሁ ኑሮ እንዲገኙ ተገዙላቸው ይላል። ያለ ትምህርት የሆነ ትምህርት አለ። ያለ ትምህርት የሆነ ትምህርት ምንድን ነው? ንጹሕ ኑሯችሁን እየተመለከቱ እንዲመለሱ ተገዙላቸው ይላል። ንጹሕ ኑሯችሁን እየተመለከቱ። እስቲ አንድ ነገር ልጠይቅሽ። ባልሽን ተቆጣሽ፣ አለቃሽን ትቆጫለሽ? መስሪያ ቤት አብረሽ የምትሰሪውን አለቃሽን boss ትቆጫለሽ? ትቆጫለሽ እንዴ? የሀገር መሪውን ሄደሽ ትቆጫለሽ? ፕሬዝዳንቱን፣ ጠቅላይ ሚኒስትሩን ሄደሽ ትቆጫለሽ? እንኳን የሀገር መሪ የቀበሌ ሊቀመንበሩን ወይም የ county ውን ሄዳችሁ ትቆጣላችሁ? No። እና ባል እኮ ከፕሬዝዳንት ይበልጣል፣ ከጠቅላይ ሚኒስትር ይበልጣል፣ ከሀገር መሪ ይበልጣል። ባል እኮ የቤት ራስ ነው፣ የሚስት ራስ ነው። እንዴት ትቆጫዋለሽ? በቁጣ አትቆጩ። ማለት gentle በሆነ ቁጣ መቆጣት ምንም አይደለም። ፀሐይ በማይገባበት አንዳንዶቻችን ቁጣችን ፀሐይ ገብቶ ጨረቃ ወጥቶበታል። ተኮራርፈናል ማለት ነው። ተኮራርፈናል ተኮራርፈናል ማለት ነው። ንጹህ ኑሯችሁን እየተመለከቱ እንዲመለሱ ተገዙላቸው ይላል። ተገዙላቸው። ባልን ስለመያዝና ሚስትን ስለመያዝ አስተምራለሁ። አሁን ባልን እንዴት መያዝ እንደሚቻል በፍቅር እና ደግሞ ሚስትን መያዝ እንዴት ምን ጥቅም እንዳለው አስተምራለሁ። አሁን አንድ ሴት ወደ ጠንቋይ ቤት ሄደች ይባላል። ምን ብላ? ባሌ ፍቅሩ እንደ ድሮ አይደለም፣ እንደ ጮኝነት ዘመን አይደለም፣ ወይም እንደተጋባንበት 1ና 2 ዓመት አይደለም። ቅድም እንዳልኳችሁ እንደ ኬክና አይስክሬም ዘመን እንደሚባለው በዛ ዘመን እንደነበረው አይደለም። ፍቅሩ ቀንሷል ባሌ። ወደዛ ዘመን ፍቅር እንዲመለስ ምን ላድርግ፣ ምን ባደርግ ይሻላል ብላ ጠንቋይ ቤት ሄደች ይባላል። ጠንቋዩ ደግሞ ጠንቋይ አይደለም፣ really ጠንቋዩ psychologist ነው። እና እንደ ጠንቋይ አስባ ነው የሄደችው እንጂ እንደ psychologist ነው ሰውየውን እኔ የምቆጥረው። እና እሱ እንዲህ አላት ይባላል። ባልሽ ወደ ቀደመው ፍቅሩ እንዲመለስ ነው የምትፈልጊው? አዎ። እንደ ቀድሞው እንዲወድሽ ነው የምትፈልጊው? አዎ። እኔ እችላለሁ ማድረግ አላት። ጎሽ አለች። ግን አንድ ነገር ተባበሪኝ አላት። ሂጂና የአንበሳ ጸጉር ከጎፈሩ ላይ ከዚህ ላይ ወስደሽ አምጭልኝ፣ በሱ የምሰራውን ሰርቼ አመጣልሻለሁ፣ እሰጥሻለሁ። ከዛም በኋላ እንደ ቀድሞ ይወድሻል አላት ይባላል። ከዛም በኋላ እንዴት ማግኘት እችላለሁ አለች። እንግዲህ ይሄ የአንቺ ጉዳይ ነው፣ እኔ ግን በዚህ ነው ማድረግ የምችለው አላት። እሺ ብላ ሄደች እና አሰበችና ጠየቀችና አንበሳ የሚገኝበትን ጫካ ፈላልጋ በመኪና ሄደች አንድ ቀን እና በሩቁ አንበሳውን አየችው፣ እሱም አያት። ከዛም በኋላ መኪናዋን አስነስታ ሄደች። በሚቀጥለው ቀን መኪናዋን ይዛ ሄደች። በሩቁ አንበሳውን አየችው። መስኮቱን አወረደችና አየችው፣ አያት፣ ሄደች። በሶስተኛው ቀን ሄደች። መስኮቱን አወረደችና እጇን ወደ አንበሳው አውለበለበች። ከዛም በኋላ መኪናዋን አስነስታ ሄደች አንበሳው ሲቀርብ። ከዛ በአራተኛው ቀን ሄደች ስጋ ይዛ። ከዛ መስኮቱን አወረደች፣ አውለበለበችለትና ስጋውን ወርውራለት መኪናዋን አስነስታ ሄደች። ሌላ በአምስተኛው ቀን ደግሞ መጣች ስጋ ይዛ መኪናዋን አስነስታ። ከዛ ወረደችና አንበሳው ሲመጣ ወርውራለት መኪና ውስጥ ገብታ ሄደች። ከዛ በስድስተኛው ቀን ደግሞ ቀረብ ብላ ሰጠችው። በሰባተኛው ቀን እንዲህ ያደረገች ቀስ ብላ አንበሳውም ሲቀርባት እሷም ስትቀርባት አንበሳው ወደዳት። ከዛም በኋላ እያሻሸች ጸጉሩን ወዳጅ ሆኑ ከአንበሳው ጋራ። ከዛ ከጋማው ከዚህም ነቅላ ለሰውየው አመጣችለት። ይሄው በል እንግዲህ ባሌ እንደ ቀድሞ እንዲወደኝ የምታረገውን አድርግ አለችው። ከዛ ያ ጠንቋይ ያለችው ግን psychiatrist ወይም psychologist የሆነው ሰውዬ እንዲህ አላት ይባላል። ልክ እንደ አንበሳው እንዳደረግሽው ሂጂና ለባልሽ አርጊ፣ ባልሽ ከአንበሳ አይበልጥም አላት ይባላል። ባልሽ ከአንበሳ አይበልጥም። ቁርጥምጥም አርጎ የሚበላውን አንበሳን በፍቅር ያንበረከክሽ ባልሽንማ እንዴታ ሂጂና ለአንበሳው እንዳደረግሽ ለባልሽም አርጊ ይባላል። ወገኖቼ ወንድ የሚስቱን ፍቅር ይፈልጋል። በፍቅር ጠጋ ብለሽ ደበስበስ እያረግሽ የኔ ቆንጆ እወድሃለሁ፣ አንተን የሰጠኝ እግዚአብሔር የተባረከ ይሁን፣ ከዓለም ሁሉ ካሉ ወንዶች መርጦ ሰጠኝ ብለሽ ብታመሰግኚው ብታደናንቂው ባልሽ ለዘላለም ባልሽ ሆኖ ይቀራል። አለበለዚያ እየተቆጣሽ የምትቀጥይ ከሆነ ባል ሳይሆን ደባል ሆኖ ይኖራል ማለት ነው። ወደፊት ስለ ሚስት ራስነት፣ ስለ ባል ራስነት አስተምራለሁ። መጽሐፍ ቅዱስ ባል የቤት ራስ የሚስት ራስ እንደሆነ ነው የሚናገረው። ግን እዚህ አሜሪካን ሀገር አንዳንዶች ብዙ ነገር ይሉኛል ሳማክር። አንዳንድ ባሎች እንደዚህ ይላሉ፣ እኔ ኢትዮጵያ ባል ነበርኩ፣ እዚህ አሜሪካ መጥቼ አባል ሆኛለሁ ይላሉ። የቤተሰብ አባል ሆንኩ፣ እዚያ ባል ነበርኩ፣ እዚያ ባል፣ እዚያ አባል፣ እዚያ ራስ ነበርኩ፣ እዚህ ደግሞ አራስ ሆኛለሁ ይላሉ። የባል ራስነት በቃሉ መሰረት በሚል ወደፊት አስተምራለሁ። አሁን ግን ወደዚያ አልሄድም። አሁን እየተናገርኩ ያለሁት ምንድን ነው? የተሳሳተን የስህተትን ማረሚያ መንገድ ማረም የሚል ነው። ባልም ደግሞ ያለማጉረምረም መታረም አለበት። ሚስትም ያለማጉረምረም መታረም አለባት። ያለማጉረምረም መተራረም፣ ወገኖቼ፣ ያለማጉረምረም መተራረም፣ ያለ መልጎምጎም መተርጎም ይብዛላችሁ። ያለማጉረምረም በፍቅር። አንዳንድ ጊዜ ገበያ ልከሽው ባልሽን የማይሆን ነገር ገዝቶ ይመጣል። ግዛ የተባለውን ትቶ ሌላ።
ሶፍት ግዛ ተብሎ ብርጭቆ ወረቀት ገዝቶ ሊመጣ ይችላል። ምንም የማይገናኝ ስራው ማለት ነው አገልግሎት። በዚህ ጊዜ አይዞህ ምንም አይደለም፣ ሶፍት እዚህ ቦታ ነው የሚገኘው፣ ብርጭቆ ወረቀት እዚህ ቦታ ነው የሚገኘው፣ ሌላ ጊዜ እንደዚህ ይሆናል ብለሽ ነው ማረም ያለብሽ፣ ማረም ያለብሽ። አንድ ባል 2 ኪሎ ስጋ ገዝቼ መጣሁ አለ። ሚስቴ ገለጥ ገለጥ አርጋ አይታ ልፋጭ ገዝተህ ትመጣለህ ብላ አስደነገጠችው በቁጣ። ሰውየው ይኸው 8 ዓመታችን ከተጋባን ስጋ ገዝቼ አላውቅም ይላል። እንኳን ስጋ በስጋ ቤትም ሳልፍ ራሱ ልፋጭ የምለው ትዝ ይለኛል ይላል። እንደዚህ አይደለም ማረም ያለብሽ። ማረም ያለብሽ የኔ ቆንጆ አመሰግንሃለሁ፣ ለሁለት ሰው 1 ኪሎ አልበቃ ብሎ 2 ኪሎ ገዝተህ በመምጣትህ አመሰግንሃለሁ። ሆኖም ሌላ ጊዜ አጥንት ልፋጭ እንዳይበዛ መጠንቀቅ አለብህ ብለሽ ታኮ ነው ማስገባት ያለብሽ። አንዳንድ ወንዶች ለሚስታቸው ስጦታ ገዝተው ይመጣሉ። ቆንጆ ስጦታ፣ ለምሳሌ ቆንጆ ጥላ ገዝቶ ይመጣል። ቀይ ጥላ። ሚስቱ ታይና ቀይ color ነው ያልወድም ትላለች። ሰውየው ድንግጥ ይላል። እንደዛ አይደለም ማለት ያለብሽ። ማስደንገጥ የለብሽም። የልቡን motive ነው ማየት ያለብሽ። አመሰግንሃለሁ፣ ቆንጆ ቀይ ጥላ ገዝተህልኝ መጣ። ደግሞ ሐሳብህ ገብቶኛል። በከተማ ሁሉ ቦግ ብዬ እንዲታይልህ ነው አይደል ቀይ ጥላ ገዝተህ የመጣኸው? አመሰግንሃለሁ። ሌላ ጊዜ እኔ የምወደው color እንደዚህ ነው ብለሽ በ gentle spirit ነው ማረም ያለብሽ። Gentle spirit፣ በመልካም መንፈስ በየዋሃት መንፈስ አቅኑት ይላል። በየትኛውም ቦታ በእንደዚህ ነው ማድረግ ያለብን። ለባሎች ደግሞ መናገር የምፈልገዋል መጨረሻ ላይ ለባሎች፣ ምክንያቱም አንዳንድ ባልና ሚስቶች አብረው ቤት ሰርተዋል፣ እነርሱ ግን አልተሰሩም። አንዳንድ ባልና ሚስቶች አብረው ቤት ገዝተዋል፣ ራሳቸውን ግን አይገዙም። ተመልከቱ፣ በውስጣችን ያለው የእግዚአብሔር መንፈስ ራስን የሚገዛ መንፈስ ነው ወገኖቼ። ደግሞ እኛ ባልና ሚስት ብቻ አይደለም፣ የእግዚአብሔር መንግስት ሰራተኞች ነን። በመስቀል ላይ የሞተልን የክርስቶስ ኢየሱስ ሰራተኞች ነን። ሁለታችንም ቀንበሩን አንድ ላይ ተሸክመን ልንሄድ ይገባል። ለባሎች ያለኝን ማሳሰቢያ ስሙ። ባሎች፣ እግዚአብሔር የሚስትህን ቃል አትስማ የሚልበት ክፍል አለ በመጽሐፍ ቅዱስ። የሚስትህን ቃል ስማ የሚልበት ክፍል አለ። አትስማ ለምን ሰማ ያለው ዘፍጥረት ምዕራፍ 3 ቁጥር 17 ላይ የሚስትህን ቃል ሰምተሃልና ምን የሚለው ከእኔ ትእዛዝ የሚያወጣውን አትብላ ያልኩህን በልተሃልና። ባል የሚስቱን ቃል የማይሰማው ከእግዚአብሔር ፈቃድ ውጪ የሚሆን ነገር ስታመጣ ነው። ከዛ ውጪ መስማትና መስማማት አለበት። በቃ that's it። ከእግዚአብሔር ቃል የሚጋጭ የእግዚአብሔርን ክብር የማያስከብር ከሆነ መስማት የለበትም። አለበለዚያ ግን መስማት አለበት። ለምሳሌ እዛው ዘፍጥረት ምዕራፍ 21 ላይ ቁጥር 12 ላይ ምን ይላል? የሚስትህን የሳራን ቃል ስማ ይላል። ስማት ሳራን ይላል እግዚአብሔር። ምንድን ነው? እነሆ ከቤት አስወጣ አጋርና ልጇን እስማኤልን ከቤት አስወጣ ነው የምትለው። ስማት፣ ምክንያቱም እኔ ለሷም ለአጋርም ለብላቴናውም እኔ ያለው ስማ ይላል እግዚአብሔር። የሚስትን ቃል ስማ የሚልበት አለ። ለምን ትሰማለህ የሚልበት አለ። ከዚህ ውጪ ግን መስማት አስፈላጊ ነው። ዛሬ ለራሳችሁ ንገሩት። በቃ በሉና ስማችሁን ጥሩ። እከሌ፣ እኔ ያው ስም አውጥቼላችኋለሁ። ታምራት እና ታምር ነሽ። ወንድ ሁሉ ታምራት ነው በእኔ counseling። ሴት ሁሉ ታምራት ነች። ታምር ነሽ፣ ታምራት። ለራስህ ንገረው፣ ለራስሽ ንገረው። ታምራት በልና ከዚህ በኋላ በሰላም ለመኖር ትፈልጋለህ፣ በትዳር በደስታ በፍቅር? አዎ፣ ሚስትህ የምትለን ስማ ብለህ ንገረው። ስምን ጥራና ለራስህ ንገረው። ሚስቴ መስቀል የሆነችብኝ አትበል። ሚስትህ መስቀልህ ሳትሆን መሰቀያ ነች። ማለት መሰቀያ ማለት ከፍ የምትልባት፣ ሞገስ ያገኘህባት፣ ክብር ያገኘህባት፣ ወደ ላይ ወደ ላይ ከፍ ያልክባት መሰቀያ ነች እንጂ መስቀልህ አይደለችም። ባሌ መስቀሌ ነው አትበይ፣ መሰቀያሽ ነው ማለት ከፍ ያልሽበት ነው፣ ሞገስ ያገኘሽበት ነው። ስለዚህም እንደዚህ አትበል። ከእግዚአብሔር ዘንድ ሞገስ ያገኘህባት ነች። ከእግዚአብሔር ዘንድ ሞገስ ያገኘህበት ነው፣ ያገኘሽበት ነው። ሴትን መያዝ ሰራዊትን መያዝ ነው። ባሎች ስሙ በደንብ። ሴትን መያዝ ማለት፣ ሚስትን መያዝ ማለት የቤቱን ጠቅላላ ሰራዊት እንደመያዝ ነው። ሚስትን በደንብ ከያዝክ ሰራዊቱን በሙሉ ታስነሳልሃለች። በደንብ ካልያዝክ ሰራዊቱን ታስነሳብሃለች።
ታስነሳብሃለች። አገር ቤት ያለውን ሰራዊት ሁሉ ታስነሳብሃለች። አንዳንድ ባሎች አንድ ለአራት ይገጥማሉ። ሶስት ልጆች ካሉ ከሚስት ጋር ሰውየው አለ፣ አንድ ለአራት፣ እሷ ሰራዊቱን አስነስታበት ልጆቹን ሁሉ አስነስታበት አንድ ለአራት ይገጥማል ማለት ነው። አንድ ለአምስት እየገጠምክ እንዴት ታሸንፋለህ? ስለዚህ ቁልፉ ይሄ ነው። ሴቲቱን ያዝ። እሷን ያዝክ ማለት ልጆችን ያዝክ ማለት ነው። የልጅ ልጆችን ያዝክ ማለት ነው። ዘር ማንዘር ያዝክ ማለት ነው። እስከ ሀገር ቤት ያለው መንግስቷን ሁሉ ያዝክ ማለት ነው። እስከ ገጠር ያለውን ያዝክ ማለት ነው። ሚስትን መያዝ ማለት ጠቅላላ ሰራዊትን መያዝ ነው። ሴትን የሚይዝ መንግስት ያድጋል። ሴትን የሚያከብር መንግስት ያድጋል። ሴትን የሚቀበል ቤተክርስቲያን፣ የሴትን አገልግሎት የሚቀበል ቤተክርስቲያን ያድጋል። ሴትን የሚይዝ መንግስት። ለዚህ ነው መሰል በደርግ ዘመን ደርግ እንደዚህ ይል ነበረ፣ ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም ይል ነበር። ሴትን መያዝ ጥሩ ነው። ሴት በጣም ጥሩ ነች። ግን እኛ ያደግንበት ባህል እኔ ወንድ ነኝ እንዴት ሴት ትመክረኛለች? ልብ በል፣ እንዴት አትበል። ጸጋዋን ተጠቀም። እግዚአብሔር በእሷ ላይ ታላቅ ጸጋ አስቀምጧል። ወንድ ሁሉ ተሰብስቦ አይደል እንደ እቤት ተቀምጦ በር ዘግቶ ክርስቶስ በሞተ ጊዜ ቀጥለን የምንሞተው እኛ ነን ብሎ በር ዘግቶ ሲንጫጫ አይደል እንደ ሴቶች መጥተው ኢየሱስ ተነስቷል ብሎ የትንሣኤ አዋጅ ያወጁት? መቼ ወንድ ሁሉ ተሰብስቦ አይደል እንደ እቤት የተቀመጠው? የትንሣኤውን ብስራት የመጀመሪያ የትንሣኤ ብስራት ያበሰረችው ሴት አይደለች እንዴ? ሴት እንደዚህ አትበል በፍጹም። ሴቶች በጣም አስፈላጊ ናቸው። እግዚአብሔር ወንድና ሴትን እኩል አድርጎ ፈጥሯል። በመስማትህ ታተርፋለህ፣ ትተርፋለህም፣ ምሳሌም ትሆናለህ። ሰሞኑን ልጆቻችንን check ስናደርግ ነበረ። የተባረኩ ሴቶች ልጆች ሁለት እና አንድ ወንድ ልጅ ሶስት ልጆች አሉ። እና ሴቶች ልጆቻችንን check እናደርግ ነበር። እንዴት ናችሁ? ህይወት እንዴት ነው? ትምህርት እንዴት ነው? እያልን ምሳ ከበላ እራት ከበላን በኋላ check እናደርጋለን። እና ስለ እጮኛም የኔ ልጆች ቆንጆች ናችሁ። መቼም እናንተን የሚጠይቀው ትምህርት ቤት ከበር ከዘበኛው ጀምሮ እስከ አስተማሪው ድረስ ይሆናል። እንዴት ነው እላለሁ። አባዬ የጠየቀ ሁሉ ባል አይሆንም። ትክክለኛው ባል ግን ሲገኝ እንድትመርቀን፣ ሰርጋችን ላይ እንድትሰብክ፣ እንድታማክረን፣ ከኛ ጋር እንድትቆም ወደ አንተ ነው የምንመጣው፣ ከአንተ አንደብቅም ይላሉ። ትንሿ በዚህ መሃል እንደዚህ አለች። እኔ ግን ማገባ ከሆነ ወደፊት ሳገባ አለች እንደ አባዬ አይነት ባል ነው ማገባው አለች። እኔ ደስ አለኝ። እንደ አባዬ አይነት ባል ነው አለች። እንግዲህ የሰራሁት አይነት ስራ አለ ማለት ነው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ከዚህ በበለጠ ደግሞ እናቷ ያለችውን ስሙ። እግዚአብሔር ይርዳሽ እንጂ እንደ አባትሽ አይነት እንኳን የምታገኝ አይመስለኝም አለች። በጣም ደስ አለኝ። እኔ ይሄንን ሁሉ ያገኘሁት በዚህ 21 ዓመት ምን አድርጌ ነው? ምንም አላረኩም። ሚስቴን ስለምሰማ ነው። ሚስቴን ስለምወድ ነው። ሚስቴን ስለማከብር ነው። እኔን ይክፋኝ እንጂ እሷ እንዲከፋት አልፈልግም። ለምን? እኔ የእሷ ባል ብቻ ሳይሆን ወንድሟ ነኝ። ታላቅ ወንድሟ አገልጋዩም ነኝ። ቤቴን ሳገለግል ነው እግዚአብሔር በውጭ ያለውን አገልግሎቴን የሚባርክልኝ። ልጆችን ሳገለግል ነው በውጭ ያለውን አገልግሎት የሚባርክልኝ። ስማ ወንድሜ አትሞኝ። አገልግሎት ከቤት ነው የሚጀምረው እንጂ ከበረት አይጀምርም፣ ከውጭ አይጀምርም። ሚስትህን ስማ። ስታርም እሺ በል። ስትታረም እሺ በል። ሲያርምሽ እሺ በይ። በቁጣችሁ ላይ ፀሐይ አይግባ፣ አትኮራረፉ፣ ይቅር ተባባሉ። ያን ጊዜ ሰዎች ይመለከታሉ። ይመለከቱና ከውጭ እንደዚህ ይላሉ፣ ባልና ሚስት እንደነዚህ ከሆነ ወደ እግዚአብሔር መንግስት እንጨመራለን፣ እኛ አማኞች እንሆናለን፣ የእግዚአብሔርን ቃል እናነባለን፣ ክርስቶስን እንከተላለን ይላሉ። እኛ በትዳራችን በውጭ ላሉ ሰዎች ምስክሮች ነን። ጋብቻ ለዓለም የምንመሰክርበት ወይም ደግሞ የምናሰናክልበት መድረክ ነው። ስለዚህም ምስክር እንድንሆን ጌታ ይርዳል። ያለ ማጉረምረም መተራረም። እንደዚህ ከሆነ እግዚአብሔር ይከብራል። እንደዚህ ከሆነ ሕይወታችሁ የተባረከ ይሆናል። እንደዚህ ከሆነ ቤታችሁ የተባረከ ይሆናል። እንደዚህ ከሆነ ዘመናችሁ የተባረከ ይሆናል። ወገኖቼ ትዳራችሁ የሚያምርበትና የሚዋብበት መልእክት ይሄ ነው። እጮኝነታችሁ የሚደምቅበትና የሚደነቅበት መልእክት ይሄ ነው። ሕይወታችሁ የሚፈወስበት፣ ጠላታችሁ የሚፈርሱበት መልእክት ይሄ ነው። ስማ ታምራት፣ ሳታማርር ታዘዝ። ታምርነሽ ስታርሚ አታማሪ። ታምራት ስትታረም አታጉረምርም። ያለ ማጉረምረም መታረም፣ ያለ መልጎምጎም መተርጎም ይብዛላችሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ያን ጊዜ ሕይወታችሁ ያማረ ይሆናል፣ ቤታችሁ ያማረ ይሆናል። የቤታችሁና የሕይወታችሁ ራስ ደግሞ የናዝሬቱ ኢየሱስ ይሁን። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ። ደህና ሁኑ። Bye bye።